በአዲስ አበባ በትምህርቱ ዘርፍ ተካቶ የገዳ ስርዓት ሊሰጥ ነው የሚለውን መረጃ ተከትሎ በርካታ ሀሳቦች ከቀልድ እስከ ቁም ነገር በማህበራዊ ድረገጽ ሲንሸራሸር ሰንብቷል። በጉዳዩ ላይ ማጥሪያ ያለኝ ስሙኝ ያሉት አቶ ታዬ ደንደአ አጠር ባለና ግልጽ በሆነ ቋንቋ ወይም መንገድ ስለ ገዳ ስርዓት ለማጥራት ሞክረዋል። ዝርዝራችን ሽፋን ይሰጧል። ኢትዮጵያዊነትን በማቀንቀን ከቅርብ ጊዜ ወዲህ በሀገሪቱ ፖለቲካም ሳይቀር በመሳተፍ ጎልታ የወጣችው አርቲስት አስቴር በዳኔ ዛቻና ማስፈራሪያ እየደረሰብኝ ነው የህግ ያለ ትላለች። ከዚህም ባሻገር ከዋልታ ቴሌቪዥን ጋር የገባችበት ፍጥጫንም ተከትሎ አዲስ መረጃ አጋርታለች። ጠብቁን። በክልሉ አመራሮች ሊገድሉ የሞከሩ በቁጥጥር ስር መዋላቸውም ታውቋል። ዝርዝራችን ሽፋን አለው። ወይዘሮ አዳነች አቤቤ ዛሬ በሹምሽራቸው ለኦሮሞ አጀንዳቸው የሚያምኑትን ሰዎች ሹመዋል ያለው አቶ ኤርሚያስ ለገሰ በትምህርት ቢሮ ውስጥ ሁለት መንግስት አለ፣ የኦሮምኛ ቋንቋም ሰልቅጦ የበላይ እንዲሆን እየተሰራበት ያለውም ብዙዎች ያላስተዋሉት ሴራ ሲል የገለጸውን ይዘናል። ግብጽ ከህዳሴው ግድብ ባልተናነሰ የሚያሳስብ አጀንዳ ገጥሞኛል ብላለች። ምን ይሆን? ወደ ታዳሚያን ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የኢትዮ ታይምስ የዕለተ ሰንበት ዜና መርሃ ግብር ዝርዝር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ምክትል ከንቲባ ወይዘሮ አዳነች አቤቤ የተለያዩ ሹመቶችን ሰጡ። በዚሁ መሰረት አቶ መለስ አለሙ በምክትል ከንቲባ ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ጽህፈት ቤት ኃላፊ ሲሆኑ፣ አቶ ኤፍሬም ግዛው በቢሮ ኃላፊ ደረጃ የከንቲባ ጽህፈት ቤት ኃላፊ ሆነዋል። ወይዘሮ አልፊያ ዩሱፍ በቢሮ ኃላፊ ደረጃ የከንቲባ ጽህፈት ቤት የፕሬስ ሴክሬታሪያት ኃላፊ ሆነው መሾማቸውን ከከንቲባ ጽህፈት ቤት የፕሬስ ሴክሬታሪያት ቢሮ የተገኘው መረጃ አመላክቷል። የ20/80 እና 40/60 ተመዝጋቢ ሆነው ቤት ያልደረሳቸው በማህበር ተደራጅተው የጋራ ቤት እንዲገነቡ አማራጭ ውሳኔ ሀሳብ ተላለፈ። የአዲስ አበባ ከተማ አስተዳደር ካቢኔ በዛሬው ዕለት ባካሄደው 30ኛ መደበኛ ጉባኤ የመኖሪያ ቤት ችግርን ለመቅረፍ ለ20/80 እና 40/60 ተመዝጋቢ ሆነው ቤት ላልደረሳቸው ነዋሪዎች አማራጭ የመፍትሄ ሀሳብ አስተላልፏል። ጉባኤው በከተማዋ የሚታየውን የመኖሪያ ቤትና የትራንስፖርት እጥረት ችግር መፍታት በሚቻልባቸው አማራጭ ሀሳቦች ዙሪያ ተወያይቷል። በዚሁ መሰረት የመኖሪያ ቤት ችግርን ለመቅረፍ ለ20/80 እና 40/60 ተመዝጋቢ ሆነው ቤት ያልደረሳቸው ነዋሪዎች በማህበር ተደራጅተው የጋራ ቤት ለመገንባት እንዲችሉ ከተማ አስተዳደሩ የመሬትና የግንባታ ግብዓት በማቅረብ ራሳቸው እንዲገነቡ ለማድረግ አማራጭ መፍትሄ ውሳኔ አስተላልፏል። ከዚያም ባለፈ በከተማዋ የሚስተዋለው የትራንስፖርት ችግር ለመቅረፍ የ400 አውቶቡሶች ግዢ በልዩ ሁኔታ እንዲከናወንና በብልሽት አገልግሎት መስጠት ያቆሙ 125 አውቶቡሶች በአስቸኳይ አስፈላጊው ጥገና ተደርጎላቸው ከአዲስ ዓመት የመጀመሪያ ቀን ጀምሮ አገልግሎት ላይ እንዲውሉ ውሳኔ አስተላልፏል። የማህበር ቤት ልማት መምሪያና ተያያዥ ጉዳዮችን በተመለከተ የአዲስ አበባ ከተማ ቤቶች ልማት ቢሮ በቀጣይ ዝርዝር መረጃ እንደሚሰጥም የከተማ አስተዳደሩ ጽሕፈት ቤት መረጃ አመልክቷል። በድሮ አስተሳሰብ እየኖሩ በአዲሱ ኃይል ጉልበት እጣ ፈንታ የወደፊት ራዕይ ላይ በመጫወት መስዋዕትነት የሚያስከፍሉ ፖለቲከኞች ጡረታ መውጣት እንደሚገባቸው የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ አቶ ሙሳ አደም ገለጹ። የጋራ ምክር ቤቱ ሰብሳቢ አቶ ሙሳ ከአዲስ ዘመን ጋዜጣ ጋር በነበራቸው ቆይታ እንደተናገሩት የዓለም ፖለቲካ በጣም ተለዋዋጭ ነው። ትናንት የነበረው የፖለቲካ አረዳድ ዛሬ አይሰራም፣ የለም። በእኛ ሀገር የፖለቲካ ትንተና የሁል ጊዜ ውሎ ነው። ገና ኃይለስላሴና ምኒልክ ዘመን ያልተሻገረ ፖለቲከኛ ይዘን ቀጥለናል። ይህ ሁኔታ ሀገርን ስለማያሻግር እነዚህ ፖለቲከኞች ጡረታ ሊወጡ ይገባል። በምትኩ የሚሰራ ኃይል ወንበሩን መረከብ አለበት ብለዋል። እነዚህ አካላት በየጊዜያቸው ወቅቱ የሚጠይቀው መንገድ ሂደው ብዙ ሰርተዋል። ለሀገርም ያበረከቱት ነገር አለ። ይሁንና እኔ ከሞትኩ ሰርዶ አይብቀል አባባላቸው ዛሬም ቀጥሏል። ይህ ደግሞ ወጣቱን እንዳይሰራና ሀገሩን እነርሱ በሰሩት ላይ ጨምሮ እንዳያሻግር እንቅፋት ሆኖበታል ብለዋል። ሀገራዊ ፖለቲካውና ፖለቲከኛው እንዲሻሻል ከተፈለገ እነዚህ ዘመናቸው ያበቃ ፖለቲከኞች ለተተኪ መልቀቅ እንደሚኖርባቸው አስታውቋል። የቀድሞ ሀገራዊ ፖለቲካ አካሄድ መልካም መጥፎም ታሪኮች እንደነበሩት የሚያነሱት አቶ ሙሳ በዘመናቸው የነበረው የፖለቲካ አረዳድ ይህን እንዲያደርጉ አስገድዷቸዋልና አድርገውት አልፈዋል። ሀገርንም ለዛሬው ትውልድ ሰርተውለታል። ሆኖም ያንን ታሪክ አድርገን እንጂ ኑሯችንን አድርገን መቀጠል የለብንም። ታሪኩ እንደ ታሪክነቱ ይነበብ፣ ይታወቅ፣ እውነታውም ሁሉም ይፍረደው። ነገር ግን በዚያ ታሪክ እንድንኖር ሊፈረድብን አይገባም ብለዋል። ትውልዱ እንዲበላሽ መፍቀድ የለበትም የሚሉት ሰብሳቢው ዛሬ ብዙ ነገሮች ተለውጠዋል። በዛሬው አካሄድ የዛሬው ትውልድ መሰራት አለበት። ነገን እያነሱ ትውልዱን ወደ ትናንት መውሰድና ማበጣበጡ ሀገርን ወደ ኋላ ከመመለስ አይተናነስም ነው ያሉት። በተለይ ፖለቲከኛ ትናንቱን ለትናንት በመተው ዛሬ በራሱ መንገድ እንዲሻገርና ለውጥ እንዲያመጣ ለተተኪዎች ቦታውን መልቀቅ እንደሚኖርበት አመልክተዋል። በግብጽ በህገወጥ መልኩ እየተገነቡ ያሉ ቤቶች የህዳሴ ግድብን ያህል አሳስቦናል ሲሉ ፕሬዝዳንት ሲሲ ተናገሩ። እንደ ኤጂፕት ኢንዲፔንደንት ጋዜጣ ዘገባ ፕሬዝዳንት አብዱልፈታህ አልሲሲ ትናንት ቅዳሜ በአሌክዛንደሪያ ከተማ በመንግስት የተገነቡ ፕሮጀክቶችን ተገኝተው በመረቁበት ወቅት እንደተናገሩት በሀገሪቷ ያለው የህገወጥ ግንባታ የህዳሴ ግድብን ያህል ትኩረት ይሻል ብለዋል። ስለ ውሃ ትጨነቃላችሁ፣ ነገር ግን ህገወጥ ግንባታና ያለ ፕላን የተሰሩ ቤቶች፣ ፎቆች በሀገራችን ሌላ አደጋ ፈጥሯል በማለት በሀገራቸው ከሚገነቡ ግንባታዎች ውስጥ 37% ህገወጥ መሆናቸውን ጠቁሞ እርምጃ ካልተወሰደና ህግ ካልተከበረ የከፋ ችግር ውስጥ አገሪቷ ትገባለች ብሏል። 700 ሺህ ግንባታዎችም እስካሁን ህግን ተላልፎ እንደተገነቡ ጠቁመው እርምጃም ሊወሰድባቸው ይገባል ብለዋል። የእርሻ መሬቶች እየተወሰዱ ወደ ቤት መገንቢያነት እየዋሉ መሆኑንም ፕሬዝዳንቱ አውስተዋል። በአፍሪካ በኮሮና ቫይረስ ህይወታቸው ያለፈ ሰዎች ቁጥር 30 ሺህ ገደማ መድረሱን ሲዲሲ አፍሪካ ገልጿል። ህይወታቸው ያለፉ ሰዎች ቁጥር እስከ ትናንት ምሽት ድረስ 29472 መድረሱን የአፍሪካ በሽታዎች መከላከልና መቆጣጠር ማዕከል ሲዲሲ አፍሪካ ያወጣው መረጃ ያመለክታል። በአህጉሪቱ እስካሁን በወረርሽኙ የተጠቁ ሰዎች ቁጥር ከ1 ሚሊዮን 241 ሺህ በላይ መሆኑ ተገልጿል። ደቡብ አፍሪካ፣ ግብጽ፣ ሞሮኮና ናይጄሪያ ከሌሎች የአፍሪካ ሀገራት አንጻር አሁንም ከፍተኛውን የተጠቂዎች ቁጥር መያዛቸውም የሲጂቲኤን ዘገባ ያመላክታል። የጋምቤላ ክልል ርዕሰ መስተዳድርና ሌሎች የክልሉ ባለስልጣናት ሊገድሉ ሙከራ አድርገዋል የተባሉ ተጠርጣሪዎች በቁጥጥር ስር መዋላቸውን የክልሉ ፖሊስ ኮሚሽን አስታወቀ ሲል ዲደብሊው ዘግቧል። ተጠርጣሪዎቹ ባለስልጣናቱን ሊገድሉ የሞከሩት በክልሉ አኟ ዞን ጆር ወረዳ ባለፈው ነሐሴ 22 ቀን 2012 ዓ.ም በስብሰባ ላይ ያሉ መሆኑን የጋምቤላ ክልል ምክትል የፖሊስ ኮሚሽነር ቱትኮር ለዲደብሊው ተናግረዋል። ቱትኮር እንዳሉት ከጋምቤላ ጋር ከጆር ወረዳ በአጠቃላይ 26 ተጠርጣሪዎች በቁጥጥር ስር ውለዋል። ከግድያው ሙከራ ጀርባ በአሜሪካ የሚኖሩ የክልሉ ተወላጅ እጅ እንዳለበት ምክትል የፖሊስ ኮሚሽነሩ ተናግረዋል የተባለው። ገዳ ስርዓትን እንተዋወቅ፣ መተዋወቅ ያቀራርባል አሉ የብልጽግና አቶ ታዬ ደንደአ ረዶ። ቦረና ጉሚ ላይ ነው። ጉሚ ማለት ታላቅ ህዝባዊ ስብሰባ ነው። በስብሰባው ላይ ትላልቅ ውሳኔዎች ይተላለፋሉ። ህጎች ሊሻሻሉ ወይም ሊቀየሩ ይችላሉ። የገዳ ባለስልጣናትም ይገመገማሉ። በገዳ ስርዓት ጉሚ ትልቁ የፖለቲካ ስልጣን አካል ነው። ስልጣን የህዝቡ መሆኑን በተጨባጭ ያሳያል አሉ። ስለ ገዳ ብዙ መናገር ይቻላል ያሉት የኦሮሚያ ክልል ብልጽግና ህዝብ ግንኙነት ኃላፊው ለአሁኑ አምስት ነጥቦችን ብቻ ማንሳቱ ይበቃል ይላሉ። አንደኛው ዴሞክራሲያዊነቱ ነው። ይህ በሶስት ምሰሶዎች ላይ ይቆማል ብለዋል። በአንድ በኩል ሙሉ የንግግር ነጻነት ይሰጣል። በገዳ የዜጎች መናገር መብት አይከለከልም። ሁሉም ድምጾች ይደመጣሉ። ህግን በመተላለፍ የሌሎችን መብት የሚነኩ ደግሞ ኃላፊነት ይወስዳሉ። በሌላ በኩል ለተለያዩ የህብረተሰብ ክፍሎች የተለየ ጥበቃ ይደረጋል። አንድ ህፃን ተወልዶ 8 ዓመት እስከሚሞላው በመብቱ ብቻ ይኖራል። ሁሉም እንክብካቤ ይደረግለታል። ምንም ግዴታ አይጣልበትም። ቢያጠፋም አይጠየቅም። ከ80 ዓመት በላይ የሆኑ አረጋውያን ደግሞ የጡረታ መብት አላቸው። ሌላው ስልጣን የተገደበና የህዝብ መሆኑ ነው። አባገዳ በህዝብ ይሁንታ ስልጣን ይይዛል። ስልጣን ላይ ለ8 ዓመታት ብቻ ይቆያል። በመሃል ኃላፊነቱን ካልተወጣ ህዝቡ ሊያነሳው ይችላል ይላሉ። ሁለተኛው የኢኮኖሚ ስርዓቱን ይመለከታል ይላሉ። ገዳ ቅይጥ የኢኮኖሚ ስርዓትን ይከተላል። ውሃና ግጦሽ የጋራ ናቸው። ቤትና የቤት እንስሳ ደግሞ የግል ናቸው። ኢኮኖሚያዊ ግንኙነት በውድድርና በትብብር መሃል ሚዛኑን ጠብቆ ይካሄዳል። ዜጎች ያለ ገደብ ሀብት የማፍራት ሙሉ ነጻነት አላቸው። ተወዳድሮ ማሸነፍ ይቻላል። ነገር ግን ሀብቱ የግላቸው ብቻ አይሆንም። የቡሳ ጎኖፋ ወይም የህርጳ ህግ አለ። በዚህ ህግ መሰረት ሀብት ያለው ሙሉ በጦርነት ወይም በተፈጥሮ አደጋ ንብረት የጠፋበት ወገን የመርዳት ግዴታ ነው። ንብረት የጠፋበት ወገን የመርዳት ግዴታ አለው። በስንፍና የተቸገረ መብት የለም። በአንጻሩ ደግሞ የአንድ ሰው ከብቶች ቢጠፋ የመፈለግና ውሃ ቢጠማቸው የማጠጣት ግዴታ የሁሉም ዜጋ ነው። ያን ያላደረገ ይጠየቃል ነው ያሉት። ሶስተኛው ሰላማዊነቱ ነው። በመሰረቱ ገዳ በሰላም ለሰላም የሆነ ሰላማዊ ስርዓት ነው ማለት ይቻላል። አለመግባባቶች እንዳይፈጠሩ ስራዎች በመግባባት ይከወናሉ። አለመግባባት ከተፈጠረ ግጭት ሳይፈጠር ጉዳዩ በሽምግልና እንዲያልቅ ይደረጋል። በድንገት ግጭት ተፈጥሮ የሰው ሕይወት ካለፈ ደግሞ ተከታታይ መገዳደል እንዳይኖር በጉማ ሕግ እርቅ ወርዶ በሟችና በገዳይ ዘመዶች መሃል ወዳጅነት ይፈጠራል ይላሉ። አራተኛው ሰብአዊነት ማዕከል ማድረጉ ነው። ገዳ ለሰብአዊነትና ለወንድማማችነት ትልቅ ስፍራ አለው። ጉዲፈቻ በዚህ ላይ የተመሰረተ ነው ይላሉ። ልጅ ያለው መርቆ ለሌላ ይሰጣል። ወድቆ የተገኘ ሕፃን ኢልመምጢ ተብሎ ልጅ ይሆናል። በጦርነት የተማረከ ሕፃንም ኢልመ ቦጁ ተብሎ ከአብራክ ልጆች ጋር እኩል መብት ይጋራል። ገዳ ለግለሰብም ሆነ በችግር ጊዜ ጥገኝነት ይሰጣል። ለፈለገው ደግሞ በሞጋሳ ሕግ መሰረት ሙሉ ዜግነት ያጎናጽፋል። አሁን ላይ ጥቂት ግሪሳዎች የሚያሳዩት የሰብአዊ ባህሪ በምንም ሂሳብ የኦሮሞነትን ማንነት አይወክልም ይላሉ። አምስተኛው በሕግ የበላይነት ላይ መመስረቱ ነው ብሏል። በገዳ ሁሉም ከሕግ በታች ነው። መብቱ የተደፈረ ያለ ልዩነት ይካሳል። ሕግን ተላልፎ ጉዳት ያደረሰ ደግሞ ተጠያቂነት ይወስዳል። እስከ አባባሉም ኦሮሞ አስሬ መክሮ፣ አስሬ ታግሶ፣ አስሬ ደብቆ የጉልበተኞችን እጅ ይጠመዝዛል ይባላል። ሌላው ጉዳይ ሌላ ጊዜ ይታያል። ከምንም በላይ ግን ገዳ ብቻ ሳይሆን ቅኔውና ምሳሌውም የጋራ ሀብቶቻችን መሆናቸውም ማሰቡ ጥሩ ነው ብለዋል። አቶ ኤርሚያስ ለገሰ ከደቂቃዎች በፊት በኢትዮ 360 በነበረው ቆይታ በአዲስ አበባ የመሬት ጉዳይ ከፖለቲካ ወጥቶ በግለሰብ ደረጃ ወደ ኢኮኖሚው ዘርፍ ካልዞረ አዲስ አበባ ላይ የዛሬ 10 ዓመትም የመሬት ጉዳይ ሲያከራክር ይሰነብታል ብሏል። በአዲስ አበባ ትምህርት ቢሮ ውስጥ ሁለት መንግስት አለ ሲል ያሰመረው አንደኛው በኦሮምኛ የሚያስተምር አለ፣ ሌላኛው ደግሞ በአማርኛ የሚያስተምር ነው። እነ ጀነራል ታደሰ ብሩና መሰል በጀግኖቻቸው ብለው የሰየሟቸው ትምህርት ቤቶች ሙሉ በሙሉ በኦሮምኛ ነው ትምህርት የሚሰጡ፣ ሌላው ደግሞ የተቀላቀለ ነው። አማርኛና ኦሮምኛ የሚሰጡ ትምህርት ቤቶች በጊዜ ሂደት ሙሉ ለሙሉ ወደ ኦሮምኛ ለመቀየር የታሰበ የኦሮሙማ ፕሮጀክት መሆኑ ሊታሰብ ይገባልም ሲል ደግሞ ስጋቱን ይገልጻል። የዛሬ የወይዘሮ አዳነች ካቢኔ ውሳኔንም አንስቷል። አነጋጋሪ ነውም ይላል። ያደረጉት ሹምሽር ለራሳቸው የኦሮሙማ አጀንዳ የሚመችና የሚያምኑትን ሰው ነው ያስቀመጡት ብሏል። ኮንዶሚኒየም ያልደረሳቸውም ገንዘብ ሰጥቶ አደራጅቶ መኖሪያ ቤት ማሰራት በርካታ አዲስ አበባዎችን ያስከፋና ከሴራው ፖለቲካ ጋር ልክክ ብሎ ስለገባለት ከፍተኛ ተስፋ መቁረጥና ብስጭት በነዋሪው ዘንድ ተስተውሏል ነው ያለው። በተለይም ለዓመታት ለቤት ብለው ሲቆጥቡ የነበሩ ነዋሪዎችም ነገሩ አስደንጋጭ ሆኖባቸዋል ብሏል። ደራሲና ተዋናይት አስቴር በዳኔ በምታነሳቸው ሀሳቦች የተለያዩ ዛቻና ማስፈራሪያዎች እየደረሱባት እንደሆነ ተናገረች። አስቴር ላለፉት 5 ዓመታት በኢትዮጵያ ፖለቲካ ጉዳዮች በድፍረት የሚሰማትን ወጥታ በመናገር ትታወቃለች። በዚህም የተነሳ በርካታ ነገሮች እንደገጠሟት፣ ነገር ግን ዋና ዓላማዋ የኢትዮጵያ አንድነት በመሆኑ ኢትዮጵያ ከምትፈርስ እኔ ልፍረስ በሚል መርህ ወስና ሀሳቧን ከመስጠት ወደኋላ እንደማትል ነው የተናገረችው። አርቲስቷ በዋልታ ቴሌቪዥን ላይ የምታቀርበው ፕሮግራም ለማቆም መገደዷን አስረድታለች። ምክንያቷን ስትገልጽም ከዓመታት በፊት የነበረው የዋልታ አስተዳደር እነሱ ጋር ስራ እንድጀምር ሲጠይቀኝ ከብዙ ማቅማማት በኋላ ለመጀመር ወሰንኩ ያለች ሲሆን፣ በቴሌቪዥን ጣቢያው ከብዙ ቆይታ በኋላ ስራ ስትጀምር የበፊቱ አስተዳደር መቀየሩን ገልጻ የመጀመሪያ ከፕሮፌሰር መረራ ጋር ያደረገችው ፕሮግራም ፖለቲካዊ ይዘት ያለው በመሆኑ አንቺ አርቲስት ነሽ ለምን ፖለቲካዊ ነገር ትሰሪያለሽ የሚል ጫና እንደቀረበባት በማንሳት ፖለቲካዊ ጥያቄዎችን ብታቆምም የምታቀርባቸው እንግዶች የሚያነሷቸው ፖለቲካዊ ጉዳዮች ቆርጠው እንደሚያስቀሩባት ትናገራለች። ይህም ይሁን ብላ እየሰራች ባለችበት ሰዓት በቅርቡ ከአርቲስት ጀማነሽ ጋር ያደረገችውን ቆይታ ወደውት ነገር ግን የለበሰችው ልብስ ጥለት የግብረ ሶዶማውያን ነው በማለት ከዩቲዩባቸው ላይ ማንሳታቸውን ገልጻለች። አርቲስቷ በእነዚህ ሁሉ ጫናዎች ውስጥ ሆኜ እነሱ ስራውን ቀጥ ቢሉኝም እኔ ግን ከአዲስ ዓመት በኋላ ከዋልታ ጋር ያለኝን ስራ ለማቆም ወስኛለሁ ነው ያለችው።